ውሎ፣ የውሎ ሰዓታችን ላይ ነው የምንገኘው። የዛሬ የሊያ ውሎ ምን ይመስላል?
የዛሬ ሊያየ ውሎ እንግዲህ በርካታ ሙያተኞችን ስታሳየን ነው የምትውለው፣ አብራ እያገዘች አብራ እየሰራች። ዛሬ ደግሞ በሕክምናው አንቱ የሚባሉ ሐኪም ናቸው። በርካታ የኪነ ጥበብ ስራ የሆኑ ነገሮችን ሁሉ ይሰራሉ፣ ይስላሉ፣ ሙዚቃ ይጫወታሉ። ብዙ ነው አሉ ሙያቸው።
Wow፣ ይቻላል።
ከእሳቸው ጋር አብራ ልትውል ነው። አይገርምም?
ይገርማል። አዎ።
ሁሉም ይቻላል።
ስለዚህ ዛሬ ውሎ ከእሳቸው ጋር ነው።
አዎ።
ሊያ ውሎ።
ሰላም።
ሰላም ጤና ይስጥልኝ። እንዴት አረፈድሽ?
ዶክተር እንደምን አደሩ? ሰላም አረፈዱ?
ደህና አረፈድሽ? እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ሰላም ነሽ ወይ? እንዴት ነሽ? ግቢ።
ደህና ሁኝ። ቤቱ ሲያምር
ሰላም ነው። Thank you so much። እናመሰግናለን።
በጣም አይን ይስባል።
እናመሰግናለን።
እንደምን አደሩ ዶክተር?
እግዚአብሔር ይመስገን ደህና ነኝ።
ደህና ኖት?
ሰላም ነሽ?
እግዚአብሔር ይመስገን።
አለን።
ውይ በጠዋት እነዚህን ሁሉ ስዕሎች እያዩ መጀመር በጣም ደስ ይላል። ዘርፈ ብዙ ባለሙያ ናቸው ዶክተር የሚባል ነገር ሰምተን ነው እንግዲህ ከውሎት እንማራለን ብለን እርስዎ ጋር የመጣ ነውና ይሄው ከማየው ነገር የተነሳ እኔም ብዙ ነገር እንደሚሰሩ ገምታለሁ። እርስዎ ግን ራስዎን ያስተዋውቁን እስቲ።
ስሜ አታክልቲ ባራኪ ይባላል። የፕላስቲክና reconstructive የቀዶ ሕክምና ባለሙያ ነኝ። ለአዲስ አበባ ዩኒቨርሲቲ ነው የምሰራው። በሽተኞቹ የማክምበት ቦታ ግን አለርት የሆስፒታል አሁን comprehensive ሆስፒታል የሚባለው እዛ ነው የምሰራው።
ዶክተር፣ የ plastic surgery ማለት በውበትን ለመጠበቅ የሚደረጉ የ plastic surgery ዎች ወይስ በአደጋ የሚመጣ?
ሁለት ዘርፍ አለው እንዳልሽው፣ አሁን ሁለት ዘርፍ አለው። አንደኛው ከቁንጅና ጋር የተያያዘ cosmetic surgery ወይም aesthetic surgery ይባላል። ሁለተኛው ደግሞ reconstructive surgery ይባላል። እኔ ብዙ ምሰራ ሁለተኛውን አይነት አራቱን ዘርፍ ነው የምናየው፦ ኢንፌክሽን፣ ካንሰር፣ አደጋና ሲወለዱ ችግር የሚኖራቸውን ሰው።
በጣም ደስ ይላል። ከዚህ ከተከበረ ሙያ ባለቤት ጋር አብሬ እንደውል ሳስብ በጣም ደስ ብሎኛል።
እግዚአብሔር ይስጥልኝ።
ይሄ ብቻ አይደለም ግን አይደል ዶክተር፣ ብዙ ሙያ አሎት፣ ሌላ ብዙ ተያያዥ።
አዎ፣ እንደ ሙያ ለመውሰድ ትንሽ የልምድ ደረጃ ዝቅተኛ ስለሆነ እንደ ሙያ ላላያቸው እችላለሁ። ግን እንትን የሚያደርገኝ ደስታ የሚሰጠኝ ተጨማሪ ነገር አለኝ። በዛ ምክንያት እንዲያውም የዛሬ 5 ዓመት ትምህርት ቤት መግባት ነበረብኝ። የቀን ትምህርት ተምሬ መጨረስ ነበረብኝ። ያ የስዕል ትምህርት ነው። ሁለተኛው ጊዜ አግኝቼ መማር አልቻልኩም እንጂ የ photography ነው። የፎቶግራፍ ስራ በተለይ creative photography የሚባለው ከ art ጋር የተገናኙ photography እነዛን ያው በራሴ የሞከርኩ ነው። ለምሳሌ art ና medicine ይያያዛል። ሕክምናና humanities የሚባሉት ሙያዎች Philosophy፣ ድራማ፣ movie፣ sculpture፣ ስዕል፣ photography በጣም ይያያዛል።
ተያያዥ ናቸው።
ብዙ ትምህርት ቤቶች አሁን ፈረንጅ ሀገር ተማሪዎቻቸው ይሄ እንዲኖራቸው curriculum ኣቸው ውስጥ አስገብተው ያስተምራሉ። እና ብዙ connection አለው።
ብዙ ነው።
ብዙ ቦታ ላይ ሊውል ይችላል ስራው። ይሄ የዛሬ 3 ዓመት አካባቢ ነው የተሰራው። እዛ ጋር የተቀመጠ fruit ነው።
አሀ፣ ከቤት ውስጥ ያለውን ነገር ነው
አንዳንዴ እንደዚህ ሲሆን ከማየው ነገር እኔ ያው አልመርጥም።
ከሚያዩት ነገር
የሰዎችንም ኮፒ አደርጋለሁ፣ የትልቅ ሰዎችን የራሴንም ሰራለሁ።
ዶክተር፣ በዘርፉ ላይ ብዙ ባለሙያዎች አሉ ብዬ አላስብም። አነስ ያለ ነው አይደል የባለሙያው ብዛት? እርሱ አሁን ባሉበት
አዎ፣ ትንሽ ነን። አሁን ወደ እስከ 30 እንደርሳለን። የምናስተምራቸው 35 ሰዎች አሉ። መንካትሽ ጥሩ ነው። ይሄ በቢላዋም የተሰራ ነው።
Art ኡ ገብቶኛል ማለት ነው።
አዎ፣ ይሄ ለባለቤት የተሰጠ gift ነው።
ኦ፣ ለእርሶ ባለቤት።
አዎ።
ኦ፣ በጣም ደስ ይላል።
እና Original የተሰራው እንትን ቦብ ሮስ የሚባል ሰውዬ ነው፣ እንግሊዛዊ ነው። የ landscape ጠቢብ ነው እና የእሱን ነው ኮፒ ያደረኩት።
እርሶ ኮፒ አድርገው ለውድ ባለቤቱ ደግሞ ይሄን ሰጡ። በጣም ጥሩ ነው። ወሬውን አቋረጥኩት ዶክተር። በዘርፉ ላይ ብዙ ባለሙያዎች አሉ ብዬ አላስብም እና በምን ጊዜ ነው እነዚህን ስዕሎች የሚስሏቸው ታዲያ?
የለም። አዎ።
እንዴት ጊዜውን አገኙ?
እንግዲህ በተገኘ ጊዜ ነው። ትንሽም አንድ ሁለት ሰዓትም ካለ ይሰራል። ግን እንደዚህ ራሴን አስጨንቄ በየቀኑ ለመስራት አልሞክርም። ጊዜ ይፈልጋል፣ concentration ይፈልጋል።
አዎ፣
እንዲህ እንዲህ ግን አንዳንድ ጊዜ ግን ሰፊ የሆነ ጊዜ ይኖራል ቤት ለማረፍ ለመዝናናት።
በጣም
የዛን ጊዜ እነዚህን ነገሮችን እንሰራለን። ልሸጠውም ስላልሆነ ቀስ ብዬ ነው የምሰራው።
ለራሶት ነው።
ለሽያጭ አላቀረቧቸውም። ለምን?
አስቤበት አላውቅም።
እነዚህስ ምንድን ናቸው ዶክተር?
እነዚህ እንግዲህ photography ሞክራለሁ እና እነዚህ የተለያዩ ሌንሶች ለተለያየ አይነት ዓላማ የሚውሉ ሌንሶች ናቸው።
ሞክራለሁ ብለው
ለምሳሌ የስፖርት photography ማንሳት ቢፈለግ፣ close up ማንሳት ቢፈለግ፣ landscape ማንሳት ቢፈለግ የተለያየ ሌንስ ይፈልጋል።
ይህንንስ ሙያ እንዴት አዳበሩት ዶክተር? እንዴት መጣ ይሄ ፍላጎት?
ይሄ Normally እንትን እንደዚህ አይነት ስራ ስንሰራ ሁልጊዜ ከኦፕራሲዮን በፊትና በኋላ እናነሳለን። ከድሮም ጀምሮ።
ለውጡ before እና after ያለው።
ከድሮም ጀምሮ አዎ፣ እሱን እናያለንና በዛ ያው basic የሆነውን መሰረታዊ የሆነውን የፎቶግራፍ እውቀት አለ። ግን አንድ ጊዜ የሆነ ቦታ ስሰራ አንድ photographer ጥሩ ፎቶግራፍ አነሳና በምንድን ነው ያነሳው ስለው macro lens ነው የተጠቀምኩት አለኝ። እና የዛን ጊዜ የሆነ ሀሳብ አስገባብኝ ጭንቅላቴ ውስጥ ነው። ወዲያውኑ መጽሐፍ አለሁ ያልኩት እና ትንሽ መጽሐፍ ሰጠኝ፣ basic ነገሮች ምናምን ያላቸው። ከዛ በኋላ ግን ትምህርት ቤት ሄጄ መማር ጊዜ አልነበረኝም። ስለዚህ በራሴ ማንበብ ሲጀምር ምን ስል በባለቤቴም support ብዙዎቹ ሌንሶች እሷ ነች የምትገዛልኝ። Exercise ሳደርግ ምን ስል ምን ስል ራሱን የቻለ ትልቅ ሙያ እንደሆነ ተገነዘብኩ። አማተር ነኝ ግን photography ን በጣም ነው የምወደው እንጂ ማድረግ።
በጣም ደስ ይላል ዶክተር። ለሙያው የሚሰጡትን ክብር ፍቅር ነው ያየሁበት ይላል ባለቤቴ እያሉ እያወሩኝ ነው። የሉም እንዲ ያላየኋቸው?
ስራ ሄዳለች።
አርፍጃለሁ ማለት ነው እንዳላገኛቸው።
አዎ፣ earlier ነው የወጣችው።
ልጆችስ?
ልጆቹም ትምህርት ቤት።
ምን ያህል ልጆች አሉ?
ሶስት ልጆች አሉ።
ሶስት ልጆች። ወደ እርስዎ ሙያ ጠጋ ጠጋ ያሉ ወይስ?
ወጣ ገባ ይላሉ። ግን ለዚህ ለስዕሉ ምናልባት ከብዙ ዓመት መቋረጥ በኋላ አንድ አስተዋጽኦ ያደረገችው የመጀመሪያ ልጄ ነች። እሷ ስትስል አይቼ ነው እንደገና የገባሁት የዛሬ 7 ዓመት 8 ዓመት።
እድሜዋ ምን ያህል?
አሁን 17 ዓመቷ ነው።
ትንሿ ልጅ ናት እንግዲህ ለትልቁ አባቷ ምሳሌ ሆነችው። በጣም ደስ ይላል። በጣም ነው የሚያማምረው ዶክተር የሚስሉት ስዕል።
ይሄ ጥቁር አንበሳ ተማሪ እያለን አንድ እዚህ ሬዲዮ ፋና አጠገብ ያለ አንድ ካፌ ነበረ። እዛ ካፌ ላይ ነበር ይህን ስዕል ያየሁት medical student ሆኜ። ጆቫኒ ማዳኖን ይባላል የመጀመሪያው የሰራው ሰውዬ፣ በ20ኛው ክፍለ ዘመን መሀል ላይ የነበረ ነው። አንዱ ይሄ ነው። ብዙ ስዕሎች አሉት።
ውሏችን ከምን ይጀምራል ዶክተር ዛሬ?
አሁን እንግዲህ ቡናም ተጠጥቷል። ስለዚህ ወደ ስራ እንሄዳለን ማለት ነው። ዛሬ እንግዲህ የማስተማሪያ ፕሮግራም የለም፣ የኦፕራሲዮን ስራ ነው ያለው። ስለዚህ ኦፕራሲዮን ክፍል ነው የምንገባው።
በጣም ጥሩ። ስለዚህ ወደ አለርት ነው የምንሄደው የመጀመሪያ ውሏችን። እዛ እየዋልን ደግሞ ምን አዲስ ነገር አለ የሚለውን አብረን እናያለን።
አዎ።
እሺ ዶክተር።
Thank so much።
ዶክተር እንዴት ተያይዘው የመጡ ሙያዎች እንዳዳበሩ ነግረውናል። ወደ ሕክምናው ሙያስ እንዴት ነው የገቡት?
እንግዲህ የሕክምና ሙያ የገባሁበት አንዱ በእኛ ጊዜ ብዙም ስለ ሕክምና ትምህርት የሚታወቅ አልነበረም። እኔ በነበርኩበት አካባቢ በተለይ እና አንድ የእኛ ጓደኛ አባት ሐኪም ናቸው። እሱ ስለ ሕክምና ያውቃል። በዛ ምክንያት የማትሪክ ከመውሰዳችን በፊት የሚሞላ የሚፈለግ ሶስት ነው የሚመረጠው። እኛ እንግዲህ እሱ ሙሉ ሙሉ ሲለን medicine ሞላን። ሁለተኛውን ምህንድስና ሞላን፣ ትንሽ ቁጥር ሂሳብ ስለምንወድ። በሶስተኛ ደረጃ ደግሞ ግብርና ሞላን። መጀመሪያውንም እንደዚህ ትልቅ ውጤት አምጥተን እናልፋለን ብለን አልገመትንም። መጨረሻ ግን ሶስት ነበርን፣ ሶስታችንም ጥሩ ውጤት አመጣን። እጣው ላይ ሁላችንም ሕክምና አገኘን። እኔ አዲስ አበባ ደረሰኝ፣ እነሱ ጎንደር ደረሳቸውና በዛ ያው ወደ ሕክምና ዓለም ገባሁኝ።
እንግዲህ በአጋጣሚ ቢገቡ ሙያዎትን ግን እንዴት ይገልጹታል?
ሙያው እንግዲህ ከሁለት አቅጣጫ ማየት ይችላለሁ። አንደኛ ከራሴ አቅጣጫ፣ ሁለተኛ ግን ከተጠቃሚ አኳያ ነው ማየው። ከተጠቃሚ አኳያ ሳይ በዚህ ሙያ የሚስተናገዱ ሰዎች ከፍተኛ ችግር ያለባቸው ናቸው። በደረሰባቸው ችግር የስነ ልቦና፣ የማህበረሰብ እና ሌሎች ተጓዳኝ ችግሮች ያለባቸው ናቸው። Economically በጣም ይቸገራሉ። ወይ ከልጅነታቸው ስራ እንትን ትምህርት ቤት የማይሄዱ፣ ጓደኛ የማያፈሩ ሊሆኑ ይችላሉ ባላቸው ችግር፣ ወይ ትልቅ ሆኖ ደግሞ እንደዚሁ ቅድም እንዳልኩት ተጨማሪ ደግሞ ሰርቶ መግባት ሊያስቸግራቸው ይችላል።
ልክ ነው።
ስለዚህ እነሱን አሁን አንደኛ ነገር ወደ ህይወት ያለው ይሄ አምራች ወደ ሆነው የህይወት ክፍላቸው መመለስ ትልቅ ነገር ነው ይመስለኝ።
ዶክተር የብዙ ሙያዎች ባለቤት ኖት። ሁሉም ሙያዎች እንግዲህ የራሳቸውን ጊዜ attention የሚፈልጉ ናቸውና እንዴት ነው ጊዜዎትን የሚጠቀሙት? ጎን ለጎን ትዳር አለ፣ ልጆች አሉ። እንዴት ነው እያስማሙ ጊዜዎትን የሚጠቀሙት?
እንግዲህ ጊዜን በሚመለከት አሁን ከራሴ ጋር በተዛመደ መልኩ ያው ቅድሚያ መሰጣቸው ነገሮች አሉ፣ attention የሚፈልጉ፣ ትኩረት የሚፈልጉ አሉ። አሁን አንደኛው ያው የምሰራበት ሙያ ነው። ሁለተኛው ከ family ጋር ያለው ጉዳይ ነው። ከልጆቼ፣ ከባለቤቴ ጋር፣ ከቤት ጋር ያለው ጉዳይ እሱ ያው priority ይሰጠዋል። እና እነዚህ አሁን በሁለተኛ ደረጃ የመጡ ሙያዎች photography ም ሆነ የስዕል እንትን ሙያ ረጅም ጊዜ የሚፈልጉ ናቸው። በጣም balance ይፈልጋል። ምንድነው እኔ የማደርገው? ስዕል መሳል ስፈልግ ደስ ባለኝ ጊዜ ነው የምሰራው። አንዳንድ ጊዜ ላልሰራ እችላለሁ። አንዳንድ ጊዜ ደግሞ እንደዚሁ ጊዜ አግኝቼ adjust ማድረግ ስሞክር ደግሞ በተከታታይ በብዙ ቀናት እሰራለሁ እና ብዙ ስዕሎቼ ረጅም ጊዜ ይፈልጋሉ ለማለቅ በዛ ምክንያት።
Okay ዶክተር አሉት ዛሬ የ surgery እንደመጡ ወደ ስራው ይገባሉ ወይስ ምንድን ነው የሚያደርጉት?
አዎ አለኝ። ዛሬ እንደዛ ነው የማደርገው።
ወደ ስራ ይገባሉ።
ወደ ስራ ቀጥታ እገባለሁ።
በምን ያህል የእድሜ ክልል ያሉ ሰዎች ነው?
ሁሉንም ያጠቃልላል።
እንደነዚህ አይነት surgery ዎች ግን ሰው ሰራሹ አደጋ ይበልጣል ወይስ በተፈጥሮ የሚመጣው?
ሁለት ቦታ ከፍለ ነው ሲወለዱ ችግር ያለባቸውና ከጊዜ በኋላ የሚመጣ። ከጊዜ በኋላ የሚመጣ ግማሹን ለምሳሌ ለአደጋ መስጠት እንችላለን። ግን አሁን ከፍ እያሉ ቁጥራቸው በጣም እየጨመረ ያሉ በሽታዎች አሉ። ሁለት በሽታዎች አሉ። አንደኛው የ metabolic disease የምንለው የደም ብዛትና ስኳር ከፍ ብሏል። ከጊዜ ወደ ጊዜ እየጨመረ ነው። የራሱ የሆነ ተጽዕኖ አለው። ሁለተኛው ካንሰር ነው። እነዚህ ደግሞ ይገናኛሉ። የስኳር በሽታ፣ ደም ብዛት፣ obesity እና ካንሰር በጣም ይያያዛሉ እና ከፍተኛ ቁጥር ኖሮት አሁን ወደ 30% ስራችንን የያዘው የካንሰር surgery ነው።
Cause ኡ ግን አልታወቀም። ምንድን ነው?
ምንድነው አይነት አይነት አላቸው። እንግዲህ አሁን ለምሳሌ የቆዳ ከሆነ ከፀሐይ ጋር፣ ቀደም ካሉ የቆዳ ችግሮች ጋር፣ ከኬሚካል ጋር፣ ከምን ጋር ይዛመዳል። ወይም በተፈጥሯቸው ደግሞ የቆዳ ችግር ያለባቸው ሰዎች አሉ።
ያው መምህርም ስለሆኑ data ው ይኖሮታልና ዘርፉ ላይ ግን ሴቶች ይበዛሉ ወንድ?
በትንሹ ወንድ ሊበዛ ይችላል፣ ግን ከሌሎች ሙያዎች በጣም ብዙ ሴት ያለው እኛ ጋር ነው።
እውነት
አዎ፣ አጠቃላይ ዓለም አቀፍ የሆነ ለውጥ አለ። ሕክምና ሙያ ላይ ብዙ ሴቶች የመግባት አዝማሚያ አለ።
አለ።
Global ነው።
አዎ
ሴቶች meticulous ናቸው፣ ጠንቃቃ ናቸው፣ careful ናቸው እና እንዲያውም አንዳንዶቹን እናገኛቸዋለን እና የዛን ጊዜ ቁጥሩን ታውቂዋለሽ።
አዎ፣ በጣም በጣም ውይ ደስ ይለኛል። እሺ መልካም። ቻሌንጁ ግን ምንድን ነው? ስራውን በሰፊው በየሁሉም ሆስፒታሎች ውስጥ በቀላል ማግኘት የማይቻለው ምንድን ነው?
የዚህ እንትን ሙያ ቻሌንጁ አጠር ለማድረግ አንደኛው ብዙ ተሰርቶ ስላልቆየና ህዝባችን ብዙ ቁጥሩ ስለሆነ የቁጥር ችግር አለ። ብዙ ሰዎች ይህን ግልጋሎት የሚፈልጉ ሰዎች አሉ። ሁለተኛው አዳጊ ሙያ ስለነበረ እስከ ቅርብ ጊዜ ድረስ የሙያው አስተዋጽኦ በደንብ አልታየም ነበር በተለያየ ዘርፍ። አሁን እንኳን እሱ ነገር ቀርቷል።
Okay
ሶስተኛ የሚፈለገው የሕክምና ግብዓት normal የሆነው ግብዓት ብቻ አይደለም፣ ተጨማሪ የሚያስፈልግ አለ። ከክሮች ብንጀምር ክሮቹ የተለዩ መሆን አለባቸው። መሳሪያዎቹ የተለዩ መሆን አለባቸው። እንደዚሁም ብሎ ለሁሉም የሚገዛው አይነት እቃ ላይጠቅምን ይችላል እና ያለው ችግር ሶስት ቦታ ነው ያለው።
በጣም ጥሩ። ወደ surgery ክፍል ከመግባቶት በፊት ምንድን ነው የሚያስቡት? ጨርሰው ሲወጡት ምን ይሰማዎታል?
መጀመሪያ እንትን ጭንቅላት ውስጥ ነው የሚሰራው። ሁለተኛ ግን ምንድን ነው፣ በተለይ በ plastic surgery ከጀመርሽ በኋላ የሚለወጥ ነገር አለ። ፕላን ሊለወጥ ይችላል። የምትቆርጪው area ሊለወጥ ይችላል እና ለዛ ሁላ መዘጋጀት አለብሽ። እንደዚህ አሁን እንደምንገባበት አይነት ለምሳሌ case አሁን የዛሬው ለምሳሌ ሴትዮዋ ወደ 80 ዓመት ይሆናቸዋል።
ምን አይነት ነው የዛሬው case?
ይሄ ቅላቸው የሚሸፍነው ቆዳ የእሱ ቆዳ ካንሰር አላቸው። በጣም ሰፊ ቦታ almost ሙሉን ነው የያዘው እና ዘግይተው ስለመጡ ደግሞ ወደ አንገታቸው ሄዷል። በሁለቱም አንገታቸው ክፍል ላይ ያበጠ ነገር አለ። አሁን ይህንን አንድ ሰው ሊሰራው አይችልም። በ team ነው መሰራት ያለበት እና በጣም ጥሩ ነገር እዚህ በ team ነው የምንሰራው እና እኛ we are happy፣ በጣም strong team አለን።
በ team ነው የምትሰሩት?
እየተጋገዝን ነው የምንሰራው።
ምን ያህል ሰዓት ይፈጃል?
ወደ 7 ሰዓት ይፈጃል።
ብዙ ነው።
ነበር ዶክተር?
ጥሩ ነበረ፣ ጥሩ ነበር። አድካሚ ነው ግን ጥሩ ነበር።
አድካሚ ነው አይደል? ለ7 ሰዓት ነው።
አዎ።
አንድ surgery ሰርታችሁ ሁለተኛ surgery የሚኖርበት አጋጣሚ ይኖራል በቀን ውስጥ?
ይኖራል። አጫጭር ከሆኑ ከ5 ሰዓት ምናምን በላይ የሚፈጅ ከሆነ አንድ surgery ሁለተኛ መጨመር አድካሚም ለስህተትም ያጋልጣል።
ድጋሚ አይኖርም። በሳምንቱ ቀኖች ውስጥ ግን ምን ያህል ይኖራችኋል?
5 ቀን አለው። ስድስተኛ እንትን ቅዳሜ እንሰራለን።
ዶክተር በግልስ የመስራት ወይም volunteer ሆኖ የማገልገል ነገር አለ?
አዎ፣ volunteer ስራዎች አሉኝ፣ እሰራለሁ።
ይሰራሉ?
ከአዲስ አበባ ወጥተን በሽተኛ ያስቀምጡልናል። Instrument ይዘን መሄድ ካለብንም ይዘን እንሄዳለን። ሰርተን እንመጣለን። እግረ መንገዳችንን ደግሞ ወጣት ሐኪም ካገኘን እናሰለጥናለን።
አዎ፣ ስልጠናውን ሰጥታችሁ እሱ በጣም ጥሩ ነገር ነው።
ሁለተኛ ፍላጎታቸው እንዲነሳሳም ማድረግ ይቻላል እና በጣም የምልሽ እኛም አሁን ያለን እውቀት የኛ አይደለም፣ ባለፈው የ generation ያካበተው ስለሆነ ኃላፊነት አለብን።
በጣም ደስ ይላል። ተተኪን ማፍራት ጥሩ ነገር ነው። ልክ ነው። በጣም ምን ያህል ጊዜ ሆኖት በሙያው ላይ?
እንግዲህ እኔ አሁን ከሐኪም ከሆንኩ 33 ዓመት አልፎ የ34ኛ ዓመት ነው ሐኪም ከሆንኩ።
በጣም ረዥም ጊዜ ነው።
Surgery ወደ 25 ዓመት ሰርቻለሁ። አሁን ፕላስቲክ እና reconstructive surgery ለብቻው ግን ወደ 19 ዓመት 20 ዓመት ሊሆነኝ ነው። ብዙ
እዚሁ ሀገራችን ውስጥ እንዳሉት ከሀገራችን ውስጥ እና በገጠሪቱ የሀገራችን ክፍል ውስጥ ነው ያገለገሉት። ወደ ውጭስ
ልማር ነው የሄድኩት፣ አልሄድኩም።
እንጂ ሊሰሩ አልሄዱም። ዶክተር ከዚህ በኋላ ቀጣይ የሚሆነው ስራዎት ምንድን ነው?
አረፍልና ሻይ ጠጥቼ ወደ ቤቴ።
እንደዛ ነው የሚያደርጉት።
አዎ እሺ፣ thanks so much please።
ስለዚህ ሻይ እንጠጣ። መልካም። እሺ። ብዙ ጊዜ በስራ አጋጣሚ ያገኘኋቸው ዶክተሮች ከ surgery በኋላ ሻይ መጠጣት በጣም ይፈልጋሉ። ለምንድን ነው?
ሻይ ያነቃቃል። በተለይ ወደ ማታ አካባቢ ደግሞ ከቡና ሻይ ይመረጣል። እንቅልፍም እንዳይነሳ ምን እንዳይል። ሌላም ደግሞ እንትን አለው አይደለም፣ ሻይ ስትጠጪ እኮ በተለይ ሰዎች ካሉ ታወሪያለሽ፣ ጨዋታ አለው ነው አይደለም?
ጨዋታ ነው እንጂ ከእንትኑ ጋር የተያያዘ ነገር ኖሮት አይደለም። ዶክተር ያሉበት ሙያ ወደ ገንዘብ ሲቀየር እንግዲህ ብዙ ነገር ማምጣት የሚችል ነውና እርስዎ ደግሞ ልማር ከሀገር ወጣሁ እንጂ ልሰራ አልወጣሁም፣ ተምሬ ሀገር መጥቼ ነው ሙያዬን ለህብረተሰቡ እያካፈልኩ ያለሁት ብለዋል። እንዴት ነው? በጣም ብዙ ጊዜ የምናያቸው ነገሮች ሙያውን ሲይዙ ሀገር ለፍታ አስተምራ፣ ብዙ ግን ችግራችን ስደት ነው። ገንዘብን ለማግኘት የኢኮኖሚን አቅም ለማዳበር ወጣ ይላሉ ብዙ ባለሙያዎቻችን። እርስዎ ግን ሀገር ውስጥ ነው ያሉት። እንዴት ይሄን መረጡ?
በአጠቃላይ እንደ ሰው ካየነው የሰው ልጅ ጭንቅላት የትም ቦታ move ቢያደርግ ቢሄድ ሰዎችን የሚያገለግለው። በትልቁ ካየሽው የትም ይሄድ ያ ሰው የሚያገለግለው የሰው ልጅ ነው። አንድ አላጣነውም ማለት ነው። Somewhere else የሆነ ሰው ይጠቀማል። ሁለተኛ የሚሄዱት ሰዎች ምክንያት የላቸውም ብዬ አልገምትም። ብዙ ምክንያት አለ። Economical ምንም ምክንያት ሊሆን ይችላል፣ ሊሄዱ ይችላሉ እና እንትንም አይደለም፣ እንደ wrong አላየውም፣ እንደ ትክክል እንዳልሆነ አላየውም። Reason ይኖራቸዋል ጠንካራ። ምክንያቱም እዚህ ያለው ነገር ያደጉበት ሀገር ነው፣ culture ኣቸው፣ ቤተሰባቸው እዚህ ነው። ግን እዛ የሚስብ ነገር ቢኖር ነው ብዬ አስባለሁ። ከዛ ግን የተወሰነ ሰው ደግሞ እዚህ አንዳንድ ነገር ባረግ ለምሳሌ ገንዘብ ሊሆን ይችላል፣ ሌላም ነገር ሊሆን ይችላል፣ balance አድርጌ እኖራለሁ ብሎ የሚያስብ ሰው ይኖራልና እነዚህ ሁለቱም ያስኬዳሉ። እዚህ ትንሽም ብር አድርጌ ከቤተሰቤ ጋር ባለው culture ባለው ነባራዊ ሁኔታ ያደግኩበት ቦታ ላይ እኖራለሁ ብሎ ሰዎች ያስባሉና እኔም እንደዛ ነው የማስበው። እዚህ የተወሰነ ገንዘብ ማግኘት ብችል እና አንዳንድ የሚያስፈልጉኝ ነገሮች ቢሟሉ እንደ ቤት እንዲህ የመሳሰለ ነገር ቢኖር ባለሁበት ባህል ውስጥ ማገልገል ጥሩ ነው ብዬ አስባለሁ።
ደስ ይላል በጣም። ኢትዮጵያ ያላትን ባህል እሴቷን፣ ሀገራችንን እንደ ሀገር እንደ ኢትዮጵያ እንዴት ይገልጿታል?
አዎ እንግዲህ ምንድን ነው፣ ኢትዮጵያ በጣም የቆየ ታሪክ ያላት ሀገር ነች። ወደ እንትኑም የሰው ዘር መምጫም ስታስቢ ብዙ document ኦች አሉ አይደለም? ከ East Africa ነው ሰው የተነሳው።
ልክ ነው።
ከዛም ደግሞ ባለፉት 3000 ዓመት ለምሳሌ በጣም የዳበረ ባህል አለን እና እንዲያውም የእያንዳንዱ culture ባህልና ልምዶች ምናምን በደንብ እየተጠኑ documented ቢሆኑ ትልቅ ሀብት ነው ብዬ ነው የማስበው ያለን እና ይሄ document ነው። በታሪክ መጽሐፎች ላይ የኢትዮጵያ ቦታ ትልቅ ቦታ ነው።
በጣም በጣም ጥሩ። እንግዲህ ዶክተር ደስ የሚል ውሎ አድርገናል። የተለያዩ ሙያዎችን ሳይ እኔ አንድ ላይ መሄድ የማይመስሉኝ የስራ ዘርፎችን እርሱ አንድ ላይ አድርገው ሲሄዱ ያየሁትና አብሬዎት ስለዋልኩ እነዚህም ነገሮች መማር ስለቻልኩ በጣም ደስ ብሎኛል። በመጨረሻ ግን ወጣቶች ከእርሶ ጥንካሬ ከእርሶ ድክመት ሁሉን አልፈው አሁን እዚህ የደረሱበት ህይወት ላይ ምን ይማሩ፣ ምን ያስተላልፋሉ ለወጣቶች?
ለተተኪ ወደ እርስዎ ሙያ መምጣት ለሚፈልግ?
አንድ መማር ያለባቸው ይመስለኝ ጥንካሬ ነው። ጠንክሮ መስራትና ጠንክሮ ማጥናትም ካለ መጠንከር ያስፈልጋል። ህብረተሰብ መረዳት አለባቸው። ህብረተሰብን ለመርዳት ደግሞ አሁን ከያዙት ሙያ ሌሎች ህብረተሰብን የሚነኩ ሙያዎችን ማድረግ መቻል አለባቸው። ሰዎች ከውጤታቸው ወይም ከ success ኣቸው ብቻ እንደሚማሩት ከውድቀታቸውም ይማራሉና ውድቀት ለወደፊቱ የሚጎትትና የሚያስተምር ነው መሆን ያለበት እንጂ ወደኋላ ጎትቶ ሀሳብ ውስጥ መክተት የለበትም።
ልክ ነው። ልክ ነው። በጣም ደስ ይላል በጣም ዶክተር።
ይህንን አስባለሁ።
ይሄ የዶክትሬት ትምህርቱ በጣም አልፊ አስጨናቂ ነው። ብዙ ትግሎችን አሳልፈው ነው እዚህ የሚደርሱት፣ እዚህ የደረሳችሁ ብዙዎቻችሁ፣ እና ግን በኋላ ውጤቱ በጣም ነው ደስ የሚለው። ህብረተሰብን ማገልገል፣ የሰውን ጤና፣ የሰውን ነፍስ ማትረፍ ላይ መምጣት ደስ የሚል ነገር ነው እና እኔም እሱን ሳይ ስለዋልኩ በጣም ደስ ብሎኛል። ውሎትን ስላጋሩኝ፣ እነዚህ ነገሮች ሁሉ ማየት ስለቻልኩ በጣም ነው ደስ ያለኝ። እግዚአብሔር ያክብርልኝ።
እኔም ይህን እድል ስለሰጠኝ በጣም አመሰግናለሁ። ሀሳብን መግለጽ በመቻሌ እና በህይወቴ share ላደርግ የምችለውን ነገር ለመግለጽ ለማሳየት እድል ስላገኘሁ በጣም አመሰግናለሁ።
እሺ ዶክተር፣ thank you።
You welcome።